ካለው ወቅታዊ ሁኔታ አንጻር አካል ጉዳተኛ ሴቶች ምን ያህል ተጽዕኖ እየደረሰባቸው እንዳለ መገመት እንችላለን። ሴቶች ስንል ሴቶችስ በድርብ ድርብርብ ጫና ውስጥ ነው ያሉት። እንዲሁም አካል ጉዳተኛ ሴት ስንል ደግሞ በድርብ ድርብ ድርብርብ ጫና ውስጥ ነው የምንገኘው። ስለዚህ አሁን ያለው ወቅታዊ ሁኔታ አካል ጉዳተኛ ሴቶችን እጅግ ወይንም በጣም ተጠቂና በጣም ተገላይ ያደርጋቸዋል ብለን እናስባለን። ምክንያቱም በዚህ ባለው ተጽዕኖ ውስጥ፣ በዚህ ባለ ጫና ውስጥ አካል ጉዳተኛ ሴቶች የመደፈር እድላቸው በጣም ሰፊ ነው የሚሆነው። በዚህ በመደፈር ምክንያት ደግሞ የሚደርስባቸው የስነ ልቦና ጫና ደግሞ ከፍተኛ ነው የሚሆነው። ይህንን ጫና ይዘው በመኖርና ባለመኖር ትግል ውስጥ ይገኛሉ። አሁን ደግሞ ባለው የሀገራዊ ሁኔታችን አንጻር አካል ጉዳተኛ ሴቶች ተገልለው የተቀመጡበት ሁኔታዎች ተፈጥረዋል። አካል ጉዳተኛ ሴቶች በግጭት ምክንያት መደፈር ይደርስባቸዋል፣ ጫና ይደርስባቸዋል፣ መገለል ይደርስባቸዋል። ይህንን መደፈር መቋቋም ያቅታቸዋል። ችላለው ችላለው መምራቱን፣ አንድ እርምጃ ወደፊት ማስኬዱን፣ ችላለው እውቀቴን ማጋራት፣ ለወገኔ ለሀገሬ መስራት፣ ችላለው በአስተዳደር ማደር፣ እችላለው እናንተን ማሻገር እችላለሁ። የአካል ጉዳተኛ ሴቶች ጥቃት ይቁም፣ ሰላም ይስፈን፣ ሰላም ለሀገራችን ይስፈን፣ ሰላም ለሴቶች፣ ሰላም ለአካል ጉዳተኛ ሴቶች።